ከኛ በኩል የወጡ ብዙ የምንወዳቸው couple ኦች፣ ፍቅረኛሞች አሉ። አብርሽና ሩታ አሉ። ፍቅርና ፉ አሉ። ፈጣሪ ሁሉ ነገር ፈጣሪ ሲፈቅድ ነው አልዬ።
ልክ ነህ፣ ልክ ነህ።
ሁሉ ነገር ፈጣሪ ካልፈቀደ አይሆንም። በቃ ካለ አለ ነው። ያው እርሱ ሰጠ እርሱ ነሳ የሚባል ነገር አለ አይደለ?
እውነት ነው።
በጣም የምንወዳቸው ፍቅረኛሞች ነበሩ ከዚህ በፊት፣ ግን ፈጣሪ አልሆነም እና
ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል።
ሙሉ ነገር ሊያስውብ የሚችል ስጦታ ነው የተሰጠኝና የምር ዛሬ ማውራት አቅቶኛል። ስልሽ ተሰጥቶኝ አያውቅም። ሰው በምን ልክ እንደሚያየኝ አላውቅም። እንደዚህ አይነት ስጦታ እንዲሰጠኝ እፈልግ ነበርና በጣም ብዙ ጊዜ ማለት ነው እንዲሰጠኝ እፈልጋለሁ እና ማንም አይሰጠኝም። ሰው እኔን imagine የሚያደርገኝ በሌላ ነገር ነውና።
ሰላም ሰላም፣ ውድና የተከበራችሁ የፉፉና የፍቅር ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ዛሬ በነ ፉፉ ቤት ለመጀመሪያ ጊዜ
እናትህ ያንተን ትዳር ማየት ትፈልጋለች ውለድ ክበድ በቃ ምንድን ነው?
እኮ ታያለሽ፣ ይቀራል ታዲያ። እሺ ከብዳለው።
በቃ ከብዳለው።
እንደ 98 ኪሎ
በቃ ያለንበት ቤት ደግሞ እናክብር። አንዳንዴ ተው በቃ ያለንበት ቤት እናክብር።
ሲያገባ 105 ይሆናል።
ይሄ እናወራለን።
እናወራለን። ከቪዲዮ በኋላ እናወራለን።
ሰላም በሉ አንዴ።
ጨረሳችሁ?
ተው በቃ ሰላም በሉ። ለቤቱ አዲስ ነህ፣ ለቤቱ አዲስ ነህ። ሰላም በሉ በስርዓት።
ሰላም ሰላም፣ ውድና የተከበራችሁ የፉፉና የፍቅር ቤተሰቦች እንዴት ናችሁ? ለመጀመሪያ ጊዜ እኔና ላዛር እንኳን ደህና መጣችሁ። በይዞ በረጅም ጊዜ ስመኝ እና ስጠብቀው የነበረ ጊዜ ነው። እኔ እናንተ በአንድ ሆነን አንድ ቤት ላይ የምንገባበትን ቀን እና ቤተሰቦች ዛሬ ከላዛር ጋር መተናል።
አንድ ቤት ላይ አዲስ
ሰላም ለማለት ያህል ነው። እንኳን ለ2017 በሰላም አደረሳችሁ እያልኩኝ።
ይህ ንግግር እኮ ደስ የሚለኝ ልቤን እኮ ነው የሚያረሰርሰው። ውድና የተከበራችሁ የእኛ እንቁ ቤተሰቦች እንዴት ናችሁ? የፍቅርና የፉአድ ቤተሰቦች by the way አግኝቻቸው አላውቅም። በሚዲያ ነው መከታተላቸው እና በጣም ደስ ብሎኛል እንዳገኛቸው ስላደረጋችሁኝ በኤፍሬም በኩል አልፎ system ኡ
No እንትን በእኔም በኩል ቢሆን ግን እኔና ማርክ ያው ብቻ መሄድ ስለሌለብህ ብለን አንድ ከባድ ስጦታ እንዳያስክም ሰምተናል እና ያን ስጦታ ደግሞ ያው እኔና ማርክ ጡጥ ከምንል እኔና ጓደኛዬ ወንድሜ አንድ ስጦታ ጨምረን ሁለት አድርገነዋል አለ።
ብቸኝነት እንዳይሰማ አካፍለን።
ጨመራችሁበት አንድ።
ጨምረን ሁለት አድርገነዋል።
ያው ያንተን የለ በእንትን አይተነው ገመትን።
Okay።
ከዛም በኋላ እኛም ደግሞ ያሰብነውን ነገር
በዛው እኔ ባመጣሁት በዛ ያንን እቃ አገኛችሁት።
ብቻ እንግዲህ
በለው እንደዛ በለው ይቀራረባል።
ያንን Wow ቤተሰቦች ምንም ማድረግ አልችልም። እንግዲህ እኔ በጣም እንግዲህ በጣም ምድራችን ላይ ካሉ እንቁ ከሚባሉ ስጦታዎች መካከል እንግዲህ ያው አዲስ ቤት ስጠና ለመተዋወቅም ለጉርብትናም ለሁሉ ነገር ለወዳጅነትም አዎ፣ አንተ ጋር አዎ።
አይተናነስም።
እና እነ ፏር ጋር ባዶ እጄን አልመጣም።
እኛ ቤት ሲሆን ነው ማሪዮን ጋር።
እናንተ ቤት ነው ባዶ እጄን። እና እነ ፍቅርና ፉአድን ለመጀመሪያ ጊዜ እስቲ በአካል እናያቸዋለን እና ያመጣሁላቸውን ስጦታ ደግሞ አብረን ሆነን እንሰጣቸዋለን። በስጦታው ደስተኛም ሊሆን ይችላሉ፣ ሊደብራቸውም ይችላል።
ኧረ ስጦታ ተሰጥቶት የደበረው ሰው አለ ብዬ አላስብም።
በጣም ደስተኛ ነኝ። የደበረው ማን አለ?
ይሄን ያህል ደግሞ ፍቅር ሁለቱም ፏድም ፍቅርም ኧረ ፏ ነው ና ና ና ና ና።
ፏ ትፍታ ናቸው። እኔ እስከማውቃቸው ድረስ ማለት ነው ፈታ ያሉ ልጆች።
በቃ እኔም ትመቹኛላችሁ። ያው በዚህ አጋጣሚ አድናቂያችሁ ነኝ። ከዚህ በላይ ብዙ ነገር እየተማርኩባቸው ስለሆነ ነው በእነሱ በሚሰሩት ስራ በጣም ለብዙ ሰዎች
እኔ ግን አንድ ነገር ልጠይቅህ።
እንትን መቼ ነው?
አንተ ቤት ላይ መድኃኔ ሾው ላይ ለምን እንግዳ አታደርጋቸው?
አራት ቀልድ።
የምሬ ነው።
እኔ እኮ
ደስ የሚሉ couple ኦች ስለሆኑ ማለት ነው። Interview አድርጋቸው።
በእኛ ስም አረ እነሱ እሺ ይሉሃል፣ ግን
እንጠይቃቸው።
እሱ
እዛ ቃል ይግቡልን።
አዎ፣ እናስገባቸዋለን። በቃ።
እሺ እንጠይቃቸው እዚሁ።
አዎ።
ካሜራማን
ምን ትላለህ?
ምን ትላለህ?
By the way የእነሱ ካሜራማን ነው። እሺ
ምንድነው እንደዚህ ይገላመጣል?
ይስማማሉ?
ይስማማሉ።
በቃ አየህ፣
ይስማማሉ።
እንዴ አንተን እኮ አይደለም እኮ ትቀርባለህ ያለው።
ትቀርጸናለህ በለው።
እሺ እንጠይቃቸዋለን።
ስለዚህ በቃ ኧረ ይፋ የኔ ውለታው በዛ።
ወይኔ አባት፣ ወይኔ አባት፣ ወይኔ አባት።
ከመዳኔ ጋር የሚገናኝ ነው።
ሞት።
እኔ እኮ
ጀምረህ ነው?
ወይ ስትጠቃቀፉ እኮ ማቀፍ
3 ቀን ዲጋፕ ምናምን ሰርታለች። ለዛ ነው እሺ፣ አትፍረጅባት።
ባይዜ እንትን እስቲ እችለዋለሁ።
ማርክ ተው በእናትህ፣ ሁሌ ሁሌ እንዲህ ነው።
አንዴ አንዴ ቆይ።
ወደ ሀሳባችን እንመለስ።
ወደ ሀሳባችን እንምጣ። ቤተሰቦች፣ የፍቅር የፉ የኛ ወዳጆች በሙሉ፣ የኛ family ዎች፣ by the way አላዛር በቃ ከኛ ምን ፍቅር ይዞታል ነው የሚባለው። ወደ ቡታጀራ የምሬን ነው፣ የምሬን ነው።
ሊበላ ነው እባክህ። ክትፎ ሊበላ ነው የመጣው።
በቃ አሌ ከሁላችንም ጋር ያው አጋጣሚ ነው የተዋወቅ ነው።
By the
ለመጀመሪያ ጊዜ ከእኔ ጋር ይመስለኛል፣ እነ ቶፋ ጋር፣ ከዛ ቀጠለ እነ ቡርኪ ጋር ነው፣ ማርክ ጋር፣ ከነ ማርክ እያለ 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 ከሁሉም ጋር በቃ ተዛመደ።
ማርክ ጋር።
አንድ የኛ family የቡታጅራ YouTuber ማለት እንችላለን።
ሆነ እኮ።
By the way ይሄ አልነበረም የኔ dream ማለት ነው። እና አሁን ላይ ትቼው ምናምን ሰው ራሱ ሲያገኘኝ እንዴ እስከ ዛሬ አናውቅም የቡታጅራ
ቡታጀራ መንገድ ላይ ሲያገኝ ነው እኮ ማለት አይቀርም።
እናቴ።
አሌ ስጦታሽ ትንሽ ከበድ ያለ ነገር ይመስለኛል።
Okay።
ለምን አታሳየን?
አይ ስጦታውን እንኳን ማሳየቱ ይቅርና ምክንያቱም ምን መሰለህ፣ የምንሰጣቸው ስጦታዎች ለእኛ ብቻ አይደለም፣ ለብዙ ሰዎች ማስተማሪያ የሚሆኑ ገብቶሃል አይደል? አንዳንዴ ስጦታ ስትሰጥ በዝምታ ውስጥ የምታስተላልፈው ብዙ መልእክት አለ። ስለዚህ ያንን በማሰብ ስለሆነ ይህንን ስጦታ ያዘጋጀሁት አሁን ባንከፍተው ይምጡና እነሱ መጥተው ሰተናቸው እነሱ ይወስኑ።
ውሳኔው እነሱ ይወስኑ። የኛ ስንፍተው ወይስ
አይ አንድ ላይ አያምርማ። ፈተነው ድጋሚ ልናሽገው ነው። ኧረ አሽገን ነው የመጣን ነው ተዘጋጅተን ቤተሰብ።
ግን እኔ አሁን ከነ ፉአድና ፍቅር ጋር በዚህ መልኩ መታወቅ አልፈልግም።
እና ታዲያ ምን መንገድ እናዘጋለን?
ሰዓታችንን እየገደሉብን ይመስለኛል።
ከደወልን ባይዞ በጣም ቆየ። ይመጣሉ ብለን እዚህ ጋር ቆመን
2 ደቂቃ ሙሉ አርፍደዋል።
ካሜራማን
2 ደቂቃ።
2 ደቂቃ እንዴት ያረፍዳሉ?
2 ደቂቃ ከህይወታችን እንዴት ነው የሚቀንሱብን?
ከ58 ሰከንድ ነው። 1 ደቂቃ ከ58 2 ሰዓት ሊሞላቸው ወደዚህ 2 ደቂቃ የለም። አይዞ አባቴ። በነገራችን ላይ ኤፋ ሰሞኑን ትንሽ ተጎድታ ነበር።
ድኛለሁ። አሁን ድኛለሁ።
አሁን ተመልሳለች።
መለስ እያልኩ ነው።
ኤፋ ጠይቄሃለሁ። እኔ ግን አዲስ አበባ ድረስ
አንተ ጠይቀህ
እኔስ
እናቴ
ጓደኞቼ
ጓደኞቼ፣ እኔ ጓደኛ ነኝ፣ ጓደኛ ነኝ።
ጓደኞቼ።
አይደለም፣ እሱን ጓደኛዬ በለው።
Sorry፣ አንዳንድ ሰው
በለው።
አትጨነቅ። እኔ ጓደኛ፣ እሱ ወንድም ነው።
በቃ በአንተ አፍ አይደለም በለኝ።
አሌ ሰው አይሳሳትም? የሰው ልጅ ስህተት ይጠፋዋል አሌ።
አይደለም በለኝ። አሁን እኮ ተሳስተሃል። ደበረ።
አይደል? እሺ ቤተሰቦች፣ እንግዲህ አሌ በዚህን መንገድ አልነበረም እነሱ መታወቅ የነበረብህ። Sorry፣ በእነሱ ስም ይቅርታ። 2 ደቂቃ አርፍዷል ይመስለኛል። እነ ፉአድ እንግዲህ ወደ በር በር አስር የማየታችን ነው።
እስኪመጡ ድረስ እኔ ግን ሸንቼ ልምጣ እንዴ?
ሸንተና።
ችግር የለም።
ሸንተና።
ቤተሰብ ይቅርታሽ።
ስልክህን እዚህ አስጠነው።
አልሄድም እኮ በዛ።
ሂድ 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 አሌ ያዝ።
መልእክት
ማለቴ በእኔና በማርክ ስም እንጠይቅልሃለን። ማለቴ በጣም ስለምንወዳቸው በጣም ደስ የሚሉ couple ኦች ማስተማሪያ ናቸው። በቃ ከኛ በኩል የወጡ ብዙ የምንወዳቸው couple ኦች ፍቅረኛሞች አሉ።
Okay።
አብርሽና ሩታ አሉ። ፍቅርና ፉ አሉ። ፈጣሪ ሁሉ ነገር ፈጣሪ ሲፈቅድ ነው አይደል?
ልክ ነህ፣ ልክ ነህ።
ሁሉ ነገር ፈጣሪ ካልፈቀደ አይሆንም። በቃ ካለ አለ ነው። ያው እርሱ ሰጠ እርሱ ነሳ የሚባል ነገር አለ አይደል?
እውነት ነው።
በጣም የምንወዳቸው ፍቅረኛሞች ነበሩ ከዚህ በፊት፣ ግን ፈጣሪ አልሆነም እና ሁሉም ሰው አዲስ ህይወት ይጀምራል።
ይጀምራል።
በቃ
እግዚአብሔር የፈቀደው ስለሚሆን
በቃ እና ፍቅርና ፉም በእኔና በማርክ ስም ዛሬ እንጠይቅልሃለን እና አንተ ቤት እንዲቀርቡ እንፈልጋለን።
እኔም
እና ደግሞ ጥያቄም የምንሰጠ እኔና ማርክ እንሆናለን ይመስለኛል።
ጥያቄ የምታወጡ
ጥያቄ እናወጣለንና መጠየቅ ያለብህን ጥያቄ ማለት ነው።
አቤት ስራ ቀለለ። እሺ
ስራ ቀለለልህ አይደለ? እንሰጥሃለን። እኔ አንድ አራት ጥያቄ አለኝ። ማርክም አንድ እንዲያዘጋጅ እነግረዋለሁ። አታ ሻንታ አልጨረስክም
ብያለሁ እኮ ዋይፋይ መቀበል አለብህ። ቁጭ ብሎ የጎረጎረ ይሆናል። በዚሁ አጋጣሚ እናንተም ጥያቄ ካላችሁ ጥያቄ እንዲነግሩ ከእናንተ ባለፈ ቤተሰቦችን ቢጠይቋቸው የሚፈልጉት ጥያቄ
ምን የምን ጥያቄ ነው?
ቆይ አሁን ለምሳሌ ፍቃድ ጠይቀ ፍቃድ ከተቀበልክ community ላይ ፎቶቸውን post okay፣
የዛን ቀን አይሆንማ። አሁን እዚሁ ቪዲዮ ላይ ካልጻፉ በስተቀር ወይስ
እንትን ይዘጋጁበታል።
Okay፣ እነሱ ይዘጋጁ። የኔ ቪዲዮዎች ላይ እሺ፣
አይደለም ምንድን ነው ለእኔ ያማክሩኛል
ያዩታል። ማርክ ይኸውልህ ጥያቄውን ተቀብለው ንጹህ ማለት free ቀን ካላቸው ምናምን ነፃ ከሆኑ አዲስ አበባ ሄደው interview እንዲሆኑ እና በእኔ በኩል የሆነ ያክል ጥያቄ በአንተ በኩል የሆነ ያክል
መሰለህ እንቀርባለን።
ለማንም አንናገርም። ጥያቄ እናወጣለን። ቢጠየቁ ይሻላል። ምክንያቱም ጥያቄ ከተጠየቁ ያዩታል። Comment ላይ ሲያዩት ጥያቄ ይዘጋጁ።
Okay፣
እኔ እናንተ ብቻ ጽፈን እንስጠው
እንሰጠዋለን። በቃ
በቃ ነይ።
ኧረ እኔ ከባበር
ወይና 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 ኧረ እንትን
አሸወይናዬ አሸወይናዬ አስመጫ ምን ኧረ አንተ ከእንግዳ ጋር እኔም ታስተዋውቀኝ። ኧረ እንኳን አስተዋውቀኝ።
أهلا وسهلا أهلا وسهلا حبيبي ና حبيبتي ዎች።
እንዴት ነሽ?
እንኳን ደህና መጣህ። በጣም እናመሰግናለን።
በቃ በቃ ኦ ኦ ኦ ቀን ሙሉ ነው እንዴ ሰላም የምትባባሉት?
ማርክ ማርክ
ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና። ኤፍሬም ግን ከኛ ካሜራ ጋር ያለህን beef ብነግረን።
By the way ማለት ነው። እሱን ከማግኘታችን በፊት እናንተ እንድናገኛችሁ ነበር፣ ግን አይሆንም። እሱን ማግኘት አለብን።
አይሆንም፣ ደስ አይልም።
እንኳን ደህና
በተዋወቁት አላዛር
ለመጀመሪያ ጊዜ ነው የምናገኘው።
አላዛር እባላለሁ።
ኧረ
By the way አሁን ቀጣይ እኮ ቤታችሁ ነው የመጣ። አሁን ተዋወቃችሁ ቤት ነው። ክትፎ ምናምን ይወዳል።
ማርክ ደህና ነህ?
እኛ ደግሞ ማርክ
ወይ አባቴ።
ፉ የት ነው የምታውቁት?
ኧረ አንተ ይሄን ነው የምታውቁት? ኧረ በደንብ ነው የምንታወቀው።
ጋቢ ሾው ላይ።
ጋይሾ ይሄ አንድ ና ና
አይ ካንተ በቃ ጋቢ ሲባል አልችልም።
ና በቃ
ስለ ሾዬ ሲወራ
ስሜታዊ
ተረጋጋ።
ትርጉሙ
ትርጉሙ እናቱን ያወጣችው ብሎኛል።
አዎ፣ ጋቢ ሾው ለምን
እናቴ ነው ያወጣችው።
Okay
እኔ ግን አውቀዋለሁ እኮ ጋቢ ሾው ትርጉሙ።
እሺ ልንገራችሁ።
ኧረ እኔ ነኝ።
ጋቢ ሾው እሺ ተናገር እስኪ አንተ።
ጋቢ ሾው።
ስማም የወሬ ጥማት ማርክ።
ጋቢ ሾው የተባለበት ምክንያት አባቶቻችን ወሬ ሊያወሩ ወይ ደግሞ ወሬ ሊሰልቁ ሲሉ ጋቢያቸውን ደረብ አድርገው እሳት እየሞቁ ነው የሚያወሩት በድሮ ጊዜ እና ያንን ለማስታወስ ነው። የኔም ደግሞ ጋቢ ሾው ላይ ወሬ ነው የሚወራው ስለተለያዩ ነገሮች፣ ስለ ሰውየው ትላንት፣ ዛሬና ነገ ነው የሚወራው። ማንኛውም ሰው ቢቀርብ ትላንቱ ይጠየቃል፣ ከዛ ዛሬውን፣ ከዛ ነገውን እና ስላለበት ሁኔታ የሚያወራበት የምንጨዋወትበት ወሬያችንን የምንሰልቅበት ፕሮግራም ነው።
Wow wow ማብራሪያ።
አንዴ ሞራል።
በፍቺ ደስ የሚል ፍቺ ነው እና አትጋብዘን።
Wow ማብራሪያ።
ይሄማ የሆነ ነገር አለው።
አስደነገጡኝ እኮ ሲጫ።
ምን አስባችሁ ነው?
አንዴ ተከድኖ ይብሰል፣ ተከድኖ ይብሰል ማለቴ አንዴ አንዴ ውሰድ፣ አንዴ ውሰድ፣ አንዴ ውሰድ።
መቅረብ
We did it.
I did it.
አይደለም፣ we made it ነው።
አልተማርክም። We did it.
We made it። አንተ ዜሮ ክፍል ላይ አስተማርከኝ።
አልተማርክም። We did it, we made it.
We made it.
ወይኔ እንግሊዘኛ! እኔ ከእፉዬ ጋር መዋሌ በቃ ጠቅሞኛል። በቃ ዝም በሉ በቃ።
ዜሮ ክፍል አላየህም?
እፉዬ የኔ እናት እንግሊዘኛሽ እኮ እየሰራ ነው። ፉ እንኳን ደህና መጣችሁ።
አስደነገጣችሁ። እንኳን ደህና ቆያችሁ።
ዛሬ በማርክም ቤት አይደለም፣ በእኔ ቤትም አይደለም፣ በአሌ በሱ show ም ላይ አይደላችሁም፣ በራሳችሁ ቤት ላይ።
ኧረ የእኛ ቤት ከሆነ ማርክም ለመጀመሪያ ጊዜ ነው የመጣው።
አዎ፣ እኔ ለመጀመሪያ ጊዜ ነው የመጣሁት። ቤተሰብ ያው ፉ ማለት አብሮ አደጌ፣ my ፍቅር ደግሞ የፉ እስቲ የኔ ጠንበለላ እንዴ ላሽከርክርሽ።
አይ እኔ ከባሌ ጨርሽ።
ሂድ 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 ሂድ። እውነቷ ነው፣ እውነቷ ነው፣ እውነቷ ነው፣ እውነቷ ነው።
እኔ እኮ ላሽከርክርሽ ያልኩሽ ልጥልሽ ነው። ከዛ ያነሳ
ሲያስቀይረው እኔ አውቄበታለሁ።
እና ቤተሰብ ለመጀመሪያ ጊዜ ነው ፉ እናንተ ቤት ስመጣ።
ማሽከርከር።
እንኳን
እያሽከርከር ማሽከርከር ልትቆያለህ።
አሌ
እኔ ግን ሰላም አላልኳቸውም ቤተሰቦች።
አንዴ የእናንተ ይቆይ አሌ።
ወይ።
አሁን ሰዓቱ ያንተ ነው።
እሺ።
ትቀበለኛለህ ማይኩን እዚህ ጋር ትሆናለህ እና
እሺ።
በአንተ ያምራል።
እሺ።
ኧረ ራቃችሁ ነው እንጂ።
የቦታ ልውውጥ።
እሺ፣ ማይኩ ይሰማል።
ማውራት ትችላለህ።
እሺ፣ በመጀመሪያ ስላገኘኋችሁ በጣም አመሰግናለሁ። እናንተም ስላገናኛችሁኝ አመሰግናለሁ። አዎ። እና ዛሬ ኤፍሬምና ማርክ ናቸው የእናንተን ካሜራማን ጠርተው እንዴት እናርግ፣ ያው ሰው አዲስ ስትተዋወቅ ዝም ብለን መገናኘት እንችላለን ቀለል አድርገን፣ ግን like በጥሩ መንገድ ብንተዋወቅ ጉርብትናችን ጥሩ ይሄዳል ብዬ ስላሰብኩኝ፣ እናም ደግሞ እናንተ የምታደርጉት የምትሰሩት ስራ ብዙ ሰዎችን እያስተማረ ብዙ ሰዎችን የሆነ አንድ እይታ እንዲቀይሩ አድርጓቸዋል። Normal የእኛን አስተሳሰብ ወይ ደግሞ ያደግንበትን የማህበረሰብ አስተሳሰብ ትንሽ እንዲቀይር አድርገዋል እና ለእነዚህ ሰዎች ምን ላርግላቸው ብዬ ሳስብ ነበርና እንግዲህ አሁን ላይ ባለው ደረጃ ከዚህ የተሻለ ስጦታ አለ ብዬ አላስብም። ታዩታላችሁ ስጦታው፣ ከዚህ የተሻለ ውድ ስጦታ የለም።
አንዴ አምጣልን።
ላምጣው።
እኔ ራሱ አይኔ ተንከራተተ ፈለግኩኝ በጣም።
ኤፍሬም፣ የእኛንም አምጣ።
ደነገጥኩኝ።
ሁለታችሁም ይዛችሁት ነው። እሺ ደግሞ የለ ረዳቱን ማለት ነው እንዳታራግፈው በለው። አዎ
ምንድን ነው ነገር? ተው እንደዚህ ድንገት።
እና እስካሁን አላስወራናቸውም።
ወይ።
ፍቅር
በቤታችን ባይተዋር አረጋችሁ።
ለዛ ነው ሂዱ ያልኳቸው።
ኧረ።
እና ሰላም በለዋቸው። ቤታችሁ ነው፣ እንደ ቤታችሁ ቁጠሩ። ደግሞ አተሽኮረመሙ። አዲስ አረኳቸው።
በቃ እኔ ራሱ የሰው ቤት የማን ነው የምለው።
አይነ ወጣ አለ። እሺ እንቀጥል።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ቤታችንን ሳያንኳኩ ሌቦች ገብተዋል።
አስፈቅደን ነው ግን የሰረቅናቸው።
አስፈቅደን እና ያው እንግዲህ ኤፍሬም ቤተኛ ነው። ሁለት እንግዶች አሉን፣ አላዛርና ማርክ።
ዛሬ ዘንጬ ነው የመጣሁት።
ነጭ በነጭ ለብሰን።
እና ታዲያ በቃ ነጭ በሆነ ቤት ነጭ በነጭ ለብሼ ነው የመጣሁት።
እናመሰግናለን። እና ፈንዲሻ family ዎች እንግዲህ ስጦታ ተዘጋጅቶላችኋል ተብለናል። እንግዲህ ይራገፍ አይራገፍ እያሉ ነው። ተውት።
ዛሬማ የማይራገፍ ነገር የለም። ለአንቺ ስንል እናራግፋል። ለፉ ስጪው እስቲ። በዚህ እኔና ፉ normal አውርተን አናውቅም። ለምን እንደሆነ ታውቃላችሁ? አብሮ አደግ ስለሆንን በቃ እንጣጣሳለን።
እንጎሻሸማለን ነው። እሺ ብቻ ግን ማርክ እየደነገጥኩ ነው፣ ምን እንደሆነ አላውቅም። ስለ አላዛርን ብዙ በቅርበት ባላውቀውም እንዲህ serious ሆኖ ሲያወራ ምን አይነት ስጦታ ነው ይዞ የመጣው ምናምን ምናምን ነገር እና አንጀቴን ብልት ነው ያደረገኝ። እና ምን አይነት ስጦታ ይዘው እየመጡ ነው፣ ልቤ እየመታ ነው እና እና ቤተሰቦች ግን
አትፍራሺ።
ቦምብ ምናምን
በጣም ግራ እየገባኝ ነው። እና ግን ያው እኛ ፈንዲሻ family ዎች በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ።
ፈንዲሻ family።
ፈንዲሻ እና እስቲ የእውነት የሚጫን ነገር ነው እንጠብቃለን። ማርኪ።
እንዴ ልጅ ከሚጫን ነገር ውረድ እንጂ።
አይ እኛ ብዙ ችግር አለብን እና
አይ አራግፈው ጫኖ ምናምን ስላልክ እኮ ነው። እሱን ተንተርሰን።
ተራግፏል፣ ተራግፏል፣ ተራግፏል።
አመጣችሁት?
አዎ፣ አራግፏል።
ያኛውስ እዛው እንዳለ ነው።
ሁሉም በአንድ ላይ ነው የመጣው።
ከማን እንጀምር ግን? ከሴት ከወንድ?
ያው ቅድሚያ ለወንዶች ነው።
Ladies first ነው እንጂ።
Thank you, thank you.
ባደግንበት እያልክ።
ቅድሚያ ለምኖች?
ለወንዶች።
ወንዶች ወንዶች።
ወንዶች እሱ።
እኔ ሶስታችን።
ኧረ እባካችሁን ተው አታበላሹ።
ምን ነው ምን ነው brother፣ ምን ነው?
ተረጋጋ። ትተሃል ለካ ማነት ፈርሷል።
እሱ ነገር እውነት ነው እንዴ? ቆይ ሳንጠይቅ እሱ ነገር እውነት ነው እንዴ?
በዚህ
ፉአድ ታውቃለህ፣ ስነ ስርዓት ያዝ።
እኮ አውቃለሁ። እሺ አውርተኛል። በቃ እኔም በዚህ
በቃ አሁን ዝም በሉ በቃ።
አላቅም እኔ።
ፍቅር እስቲ ጊዜ የወንዶች ጉዳይ።
የወንዶቹ ጉዳይ።
አይ አይደለም፣ ካማከርከኝ ብዬ ነው ከሴት ያው።
አሌ
ለማንኛውም ያው ቅድሚያ ለሴት።
እኔ ሁሌ ለሴት ነው ቅድሚያ።
አዎ፣ በቃ እሺ።
ስጥልኝ። እኔ ደግሞ እንካ ሲለኝ እንዲያልፍ።
እሺ፣ በዚሁ አጋጣሚ ማለት የምፈልገው ይህንን ስጦታ የምሰጣችሁ ብዙ ምክንያት አለኝ፣ ግን እዚህ ጋር ለምክንያቱ መናገር ምክንያቱም ራሱ ስጦታው ሲከፈት ራሱ ስጦታው ሲከፈት audience ም እናንተም የሚገባችሁ ይሆናል ብዬ አስባለሁ።
እናንተ
ምክንያቱም እዚህ ውስጥ ያለው እዚህ ውስጥ የተጻፈው ነገር እሱ ራሱ ይናገራል ብዬ አስባለሁ። ለዛ ይህንን ስጦታ እባክሽን ፍቅር ተቀበይ። አታጨብጭቡ።
እንካ።
በአንድ እጄ እያጨበጨብኩ ነው።
እሺ፣ እናቴ አመሰግናለሁ።
እኔም ላመስግን በእሷ ስጦታ።
አጨብጭቡ። ሞራል።
እቃ ይዣለሁ። በአንድ እጄ ነው ማጨበጨበው።
እንኳን በሉ ወይ
ኧረ በአንድ እጅ።
እኔ ለማጋጨት ነው።
ይህንንም ያው ከሱ ነው የመጣው፣ እኛ ስናሽቃብጥ ነው። ስጥልን። በዚህ ሁለቱም ስጦታ
እሺ፣ ለሁለት ነው መያዝ ያለብን። Brother ያዘ።
የእሱ ነው፣ እኛ ነን ያሸግንለት።
Okay።
በማሸግ አሽቃብጠናል። እሺ።
እኔ እኮ አንድ አይነት ስጦታ መጠቅለያ ሲሆን
አንተ ይወድቃል። በእናትህ ቀስ ብለህ ያዝ።
በዚህ ይሄ ነው ከሲኖ የወረደው። ማነው?
ከመኪና።
አረ ማርቆስ
አላዛር ቀጥል።
እሺ፣ ይህን ስጦታ ደግሞ ይህም ስጦታ ውድ ቤተሰቦቼ ልክ መጀመሪያ እንዳልኳችሁ ራሱ ስጦታው መልእክቱን ይናገራል። ስለዚህ ይህን ስጦታ ለፉአድ እባክህ።
ኤፍሬም።
አሁን ስልክ ይዣለሁ። አጨብጭበላ።
እሺ ከፈትልና። አዎ፣ ከዛ ይሄ የእኛን ደግሞ እንሰጣለን።
Okay፣ አንድ ላይ እንክፈት።
አዎ፣ ግን የኛ ይከፈት።
አንድ ላይ ክፈቱ። እሺ።
ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። ቀይናቶ ይስጠይም ሎጋነቼ ደም ገንቦ አረማመዷ ግሩም ሽንጧ ቀጭን ከችቦ።
አንድ ሁለት ሶስት ይከፈት።
አሁን መክፈት ትችላላችሁ።
በስመ አብ ወወልድ።
ይህ አይፏጭም፣ አይፏጭም።
ኧረ ተው
ወይኔ ጌታን በጣም አመሰግናለሁ።
እኔም አመሰግናለሁ።
ዝም በል አንተ። አንተ አርፈህ ቁጭ በል። አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ አንቺ።
በጣም በጣም በጣም።
አሃ አሃ።
ብታሸጉም ያው ስላሽቃበጥን በማሸግ።
በጣም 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 እናመሰግናለን።
ያው የኛ ስጦታ አለ።
እስቲ አይኑ እናውራ ስለዚህ።
ስለዚህ መጀመሪያ እንስጥ ሳይበዛብን።
ማለት
አውሩ እስከፈለጋችሁ ተው።
የእናንተ ነው።
አላዛርዬ ማለት ከዚህ በላይ ምንም ነገር ያለ አይመስለኝም። ምንድን ነው የሚሰጠን ማለት ምን ቢሆን ነው በጣም እያሰብኩ ነበርና እየገለጽከው ነበርና በጣም ግራ ውስብስብ ብሎብኝ ነበር እና በቃ ትክክል ነው ሙሉ ነገሩ ፈታ ጨርሰዋልና በጣም thank you።
አዎ ጌታን እንዳለው ራሱ በቃ ከስጦታዎች ሁሉ ትልቅ ስጦታ በቃ ሁለቱ ናቸው እንጂ ሌላ ነገር የለም።
ምንም ነገር የለምና በጣም thank you አላዛርዬ፣ በጣም ነው የምናመሰግነው። ወሬ ነው nervous ሆኜ ነውና
ሳላስበው የተሰጠኝ በጣም ትልቅ ስጦታ በእውነት በጣም እናመሰግናለን። እናንተንም ይህን ፕሮግራም ስላስተባበራችሁ በጣም እናመሰግናለን።
አስተባባሪ ኧረ ይቀጥላል።
አይደለም ኤፍሬም፣ አሁን ይሄ ከባድ ነገር ነው።
ማርክ።
ባይዜ ማለት ነው።
ተረጋጋ።
በሚዲያ የሚወጣና የማይወጣ ነገር እንዴ?
ማርክ ተረጋጋ። አንተም 50% አለ፣ እኔም 50% አለ።
ያው ልክ እነዚህ ልጆች ከሰማ ማለት ነው።
አንቺ አያገባሽም፣ አያገባሽም፣ አያገባሽም።
በጣም ጥሩ ሰው ነው።
እንዴ?
ምን ማለት ነው? እኛ እንዴ ይቀራል እንዴ?
እሺ እኔ
ይህንን ስጦታ ማለት ነው ቤተሰብ እኛ ስንት ነገር ወጪ እንዳወጣንበት ስንት
እንዴ? ዞር በል።
እንዴ እነዚህ ብለን እኮ ታሪክ በርብረናል፣ እንዲያገላብጠናል።
እሺ ክፈቱልን አሁን።
አሁን ይሄ እዚህ የሚከፈት አይደለም።
ስንት ሺህ subscribe ናቸው?
105።
105,000፣ 105,000 family ቤተሰብ አላችሁ።
በቀጣይ ቪዲዮ ስትሰሩ ስጦታችን ክፈቱ። በዚህ ቪዲዮ ግን ስጦታችንን እንዳትከፍቱ።
እኔ ግን ከፍተዋለሁ ቤት።
በማርያም።
እሺ እንደ challenge እናድርገው።
እሺ።
110,000 የገቡ ቀን
ይክፈቱት።
ትከፍቱታላችሁ።
ከባድ ነገር ነው።
አዎ።
ምንድን አይደለም።
ይኸውላችሁ challenge ነው። እሺ።
ይህ አውቆ ነው እንደዚህ።
ማይልኝ።
No, ፉ ፍቅር የምር serious የኛ family ዎች 105,000 ናችሁ።
110,000 ሲገቡ
110,000 ስገቡ
በእኛ ለእኛ እሺ፣ በቪዲዮ ነው እሺ የምትከፍቱት።
ከዛ እኛ መታገስ የምር ይከብዳል። እናንተ ጋር ሊቀመጥ
በእናንተ ፊት
Challenge ነው። በቃ ይሄ challenge ነው። እሺ።
እሺ ቃላችንን እናከብራለን።
እሷን አላምናትም። እሱ
ሽምግልና አይን አይንህን እያየው ነው።
አይ እዛ እዛ ጋር
ይኸው በተመልካች ፊት ቃል ገብተዋል።
አንተ ብቻ ነው የምሰጠው ለሁለት በጎን ጎን በጎን
የዚህ ነገር መጨረሻ ሽምግልና ተው።
አንድ የተቀበለ
ቤተሰብ ቃል ገብተዋል።
ተቀበይ ለማንኛውም
110 ላይ
አጨብጭብ አጨብጭብ። ለአንተ ጊዜ አጨብጭበን አይደል?
እናመሰግናለን፣ እናመሰግናለን።
እና ቤተሰብ ያው በቀጣይ ለመዳኔ ወይም ለጋቢሾ ቃል ገብተዋል። በቀጣይ
መግባት
ምን አንተ መቅረብ
አይ በጣም ደስ የሚል ፕሮግራም ነው እውነት።
በቃ እዛ ነበር ዋናው።
ሙቀት ለቀቀ።
በጣም ይቅርታ ቆየናችሁ። አሁን ወደ ፈለጋችሁበት መሄድ ትችላላችሁ።
አይ እንዲማ ይሄን የመሳሰለ ስጦታ ማሰጣችሁ።
ምሳ እንጋብዛቸው ግን ባይዞ አንድ
አይ እኛንም እንጋብዘው ወጪ ስማንደ ኧረ
እንሂድ።
እሺ እየሄዳችሁ ጠብቁን።
አግደርድረኝ።
አንዴ።
አግደርድረኝ።
ሆድ ሆድ ክትፎ።
ችግር
ክትፎ
ክትፎ እዚህ መጥቶ ክትፎ።
እሺ እየሄዳችሁ እየመጣን እኛ ጨርሰን መጣን፣ ጨርሰን እንመጣለን ከ family ጋር።
እሺ እኔ family ዎቻችንን ቻው እንበል እሺ ቢያንስ።
Okay እሺ እኛ እንሂድ።
አዎ ሂዱ።
እንዳትቆዩ ግን።
ክትፎ።
በዚህ ታጥፈን ወደ ቤታችን
ክትፎ።
ክትፎ።
እዚህን አይነት mood አይመቸኝም። ትቀሩና
ክትፎ ክትፎ።
ያው ውድ family ዎቻችን ይህን የመሳሰለ gift ሰጥተውናል። እንግዲህ እግዚአብሔርን በጣም በዓለም ላይ ትልቅ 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 ስጦታን የሰጡን በጣም ነው የምናመሰግነው። አክብራችሁን በቤታችን ይህን የመሳሰለ ስጦታ ስለሰጣችሁን በጣም እናመሰግናለን። እና የኛ ፈንዳ እና የኛ ውድ family ፈንዲሻ family ዎች በሌላ ባሪ ቪዲዮ እስክንመለስ ድረስ አውራ አይን አይኔን አየክ እንዲህ
እኔ ላውራና ስልሽ ብዙ አላወራሁም። እኔ በህይወቴ በጣም ብዙ ስጦታዎች ተሰጥተውኛል። በጣም ብዙ ማለት ነው ስልሽ በቃ ህይወቴን አንድ level የሚያሳይ በቃ ህይወቴን ሙሉ ነገሬን ሊያስውብ የሚችል ስጦታ ነው የተሰጠኝና የምሬን ነው። ዛሬ ማውራት አቅቶኛል ስልሽ ተሰጥቶኝ አያውቅም። ሰው በምን ልክ እንደሚያየኝ አላውቅም። እንደዚህ አይነት ስጦታ እንዲሰጠኝ እፈልግ ነበርና በጣም ብዙ ጊዜ ማለት ነው እንዲሰጠኝ እፈልጋለሁ እና ማንም አይሰጠኝም። ሰው እኔን imagine የሚያደርገኝ በሌላ ነገር ነውና ዛሬ አላዛር አስቦ ስለሰጠኝ በጣም ደስ ብሎኛል። በጣም ስሜታዊ ሆኛለሁ። እኛ ፈንዲሻ family ዎች በጣም እንወዳችኋለን፣ በጣም እናመሰግናለን። ይህ በህይወቴ በጣም የማረሳው ስጦታዬ ነው። የማረሳው ስጦታዬ ነው።
ለዚህ ደግሞ አሪፍ ምሳ እንጋብዛቸው።
እንጋብዛቸው እንሂድ።
ማርክ እና እንትናን እኮ እንትን በርበሬ በሚጥሚጣ አደባልቀህ በእንጀራ እያጣቀሱ መብላት ያለባቸው ናቸው።
ስለዚህ ስጦታ ግን
ግን ይሄ ስጦታ ይዞን ነው እንጋብዛቸው።
ያ ግን 110,000 normal የሆነ ነገር ነው። የሆነ ለየት ያለ ነገር ቢሆን ነው። እስቲ 110,000 ከገባ ቃላችንን አክብረን እንከፍተዋለን። እስከዛ ግን ከነ ምናምኑ አርጅቶም አንከፍቶም ቃል እንገባላችኋለን። Subscribe አድርጉ። ይጯጯሉ፣ እየጠበቁን ነው መሰለኝ።
ስማም ጥበቃ ምናመልጥ መስሏቸዋል።
እንሂድ።